ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት ሞቃዲሾ አንድ ከፍተኛ ስርዓትን አካሂዳለች። ከ5 ዓመት እረፍት በኋላ ዳግም ወደ ፕሬዝደንትነቱ የመጣው ሐሰን ሼክ መሐመድ ጠቅላይ ሚኒስትር አብይን ጨምሮ የኬንያና ጅቡቲ ፕሬዝደንቶች እንዲሁም የምዕራብ ተወካዮች በተገኙበት በዓለ ሲመቱን አክብሯል። ለዚሁ በዓለ ሲመት ራሱን ከአልሸባብ ለመጠበቅም ወታደሮቹ በዘጋጓት ከተማ ውስጥ ዓለም አቀፎች ተቋማትም ከሰሞኑ እየዘገቡት እንዳሉት ሕፃናቱ በችጋር እያለቁ ቢሆንም የበዓል ፌሽታው ግን እየተካሄደ ነው በሶማሊያ ሞቃዲሾ ላይ። ሐሰን ሼህ መሐመድ በብዙ ችግሮች ውስጥ አልፎ ከወራት በፊት የተካሄደውን ምርጫ በማሸነፍም ቪላ ሶማሊያ ሲገባ የተለመደው የአፍሪካ ቀንድ የፖለቲካ ቲያትር ጀመረ። እንኳን የኢትዮጵያን ሕግ የሰው ልጆችን የሞራል ስርዓት አሽቀንጥሮ የጣለው ህወሓትም አዲሱን የሶማሊያ ፕሬዝደንት እንኳን ደስ አለ ሲልም የአንድ አገር መሪ አልቀደመውም ነበር። በደብረ ጽዮን ፊርማ የወጣው የህወሓት የእንኳን ደስ አለ መግለጫ አንተ ከስልጣን ወርደ ፋርማጆ ስልጣን ላይ በነበረባቸው 5 ዓመታት ስለነበረው የቀንዱ ችግር እጅግ እናዝናለን ይላል። ከአሁን በኋላ ግን በአካባቢ ጉዳዮች ላይ አብረን እንሰራለን ሲል ትግራይን ራሷን የቻለች የሶማሊያ ጎረቤት ሀገር አድርጎ ያስቀምጣል። ይኸው የህወሓት መግለጫ። በመግለጫው ማግስት ላይም ስለ ሐሰን አሸናፊነት ትዊተር ገጹ ላይ የጻፈው ጌታቸው ረዳ በአንተ አሸናፊነት የተነሳ የኢሳያስ ፈርዖናዊ ምኞቶች በኖ ጠፋ ሲልም ለዛሬው በዓለ ሲመት ጠቅላይ ሚኒስትሯን የላከችው ግብፅን አሁን ከሞቃዲሾ ጋር መስራት ይቻላል ማለቷን የተሰማው። የኦጋዴን ብሔራዊ ነጻነት ግንባር ኦብነግና የኦነግ ሸኔው የባህር ማዶ ተወካዮቹ ደስታቸውን ለመግለጽ ቃላቶች አልነበሯቸውም። የዚህን ሰው ለሁለተኛ ጊዜ ወደ ፕሬዝደንትነት መምጣት ታላቅ ድል ሲል ያሞካሸው ደግሞ የኬንያው ኡሁሩ ኬንያታ ነበር። አሜሪካም የተለመዱ የዲፕሎማሲ አካሄዶቿን ወዲያ ጥላ ፕሬዝደንቱን የእኔ ነው ለማለትም ተሽቀዳድማን የታየችው። ስለ ሐሰን ሼክ መሐመድ ለዘ ኢኮኖሚስት መጽሔት አስተያየቱን የሰጠው አንድ የውጭ ጉዳይ መስሪያ ቤት ዲፕሎማትም ሐሰንን የእኛ ሰው ነው ከማለቱ በዘለለ ከጥቂት ዓመታት በፊት በሺ የሚቆጠሩ የአሜሪካ ወታደሮችን ወደ አገራቸው ጠቅልለው እንዲመለሱ በቀድሞ ፕሬዝደንት ዶናልድ ትራምፕ የተወሰነውን ውሳኔ የሻረው ጆ ባይደን 500 የሚሆኑ ወታደሮችን ወደ ሞቃዲሾ እንደሚልክም ለመናገር የፈጀበት 3 ቀናት ብቻ ነበር። የኤርትራው ኢሳያስ አፈወርቂ ብቻ እንኳን ደስ አለ ከማለት ባለፈ ለዛሬው በዓለ ሲመት አንድም ተወካዩን ከመላክ ታቅቦ ነው የታየው የአስመራው ፕሬዝደንት ኢሳያስ አፈወርቂ። ኳታርና ቱርክ ነገሩን በዝምታ ሲመለከቱ፣ ዩናይትድ አረብ ኤምሬትስና ሳውዲ መዳፎቻቸውን ዘርግተውለታል። እናስ እየሆነ ያለው ነገር ምንድን ነው? ሰውየው ማን ነው? አዲስ አበባና አስመራ ከዚህ በኋላ ምን ይጠብቃቸዋል? ስለምንስ የአብይና ኢሳያስ ጠላቶች በአንድ ተሰብስበው አዲሱን ፕሬዝደንት ዙሪያውን ከበቡት? ሌሎች ብዙ ብዙ ጥያቄዎች አሉ። የተከበራችሁ የአንድ አፍታ ተከታታዮች፣ የእነዚህን ጥያቄዎች መልሶች ፍለጋ አትድከሙ። መልሶቻቸውም ያሉት ጥያቄዎቹም የሚነሱት ከአንድ ሰው ትከሻ ላይ ነው። ማን ስንል ከፕሬዝደንት ኢሳያስ አፈወርቂ ሆኗል። የአብይን ወደ ስልጣን መምጣት ተከትሎ በህወሓት አጋፋሪነትና በምዕራቢያኑ አስፈጻሚነት ከ20 ዓመታት በላይ በከባድ ማዕቀብ ስር የነበረችው ኤርትራ ገፍቶ ወደ ጥግ ወደ ጣላት ዓለም አቀፉ የፖለቲካ ስርዓት ለመመለስ አንድ እግሯን ማንሳት ስትጀምር ያነሳነው የቀንዶ ትራጀዲያዊ ፖለቲካ ተጀመረ። አገሩን ለኢኮኖሚያዊ ድቀት ልጆቹንም ለከፋ ስደት የዳረገው ማዕቀብ ለማስታመምም የመን ውስጥ ኢራንና ሳውዲ ለጀመሩት የዙሪያ ጥምጥም መተናነቅም አሰብን ለኢራን በማከራየት በዚያ ያለ ገንዘብ ሲያገኝ የነበረው ኢሳያስ በእርሱና በአብይ አህመድ መካከል የተፈጠረው ስምምነትን አስታኮ ወደ መካከለኛው ምስራቅም አማተረ። አብይን ይዞ ዩናይትድ አረብ ኤምሬትስ ሰንብቶ ሲመለስም የተባበሩት መንግስታት ጥሎት የነበረውን ማዕቀብ መላላትና የአውሮፓ ህብረት ለኤርትራ ድጋፍ ማድረግ መጀመር የአስመራን የባጀት ጭንቀት ቀነሶላት ነበር። በዚያን ዓመትም ወደ አፍሪካ ቀንድ በገፍ መምጣት የጀመሩት የመካከለኛው ምስራቅና የኤዥያ አገራት ጉዳይን የታዘቡ አጥኚዎችም ሶስተኛው የዓለም ጦርነት ከተጀመረ መነሻው ጅቡቲ ነው ሲሉ መምከራቸውን ችላ ማለት የማይቻለው ኢሳያስ ወደ ሞቃዲሾ መመልከት ከጀመረ በኋላ ነው። ላለፉት 50 ዓመታት የአፍሪካ ቀንድና እንደ ትግረኛው የሚያውቀውን አረበኛውን እያንበለበለው ከቀይ ባህር ማዶ በባህረ ሰላጤው በኩል የሚነፍሰውን የማይያዝ ነፋስ ከቀይ ባህር ማዶ በባህረ ሰላጤው በኩል የሚነፍሰውን የማይያዝ ነፋስ ከሸዋው ፖለቲካ እኩል እንደ መዳፉ ያውቋል የሚባልለት ኢሳያስ አፈወርቂ ከ4 ዓመታት በፊት በግብፅና ሳውዲ አማካኝነት በተመሰረተው የቀይ ባህር ደህንነት ካውንስል ውስጥም ጠንካራ ወንበር በመያዝም ወደ ተነጠለበት የቀንዱ የፖለቲካ ሜዳ ተመለሰ ኢሳያስ አፈወርቂ። ከዚያም ያስነሳው ርዕሰ ጉዳይ የጀመረበትን የኩሽቲክ ጥምረት የተባለውን ስብስብ የአብይና የአሁኑ የሶማሊያው ፕሬዝደንት በምርጫ አሸነፈው የተባለውን መሐመድ አብዱላሂ መሐመድ ወይንም በሚታወቅበት ቅጽል ስሙ ፋርማጆ እጆቹን ይዞ መሰረተ። ይህንን ጊዜ ከመቀሌ እስከ ዲሲ፣ ከናይሮቢ እስከ አቡዳቢ ያሉ አይኖችም የ77 ዓመት አዛውንቱና ታናሹ በሆነው አብይ ላይ አረፉ ነው የሚለው። እስካሁንም ወደ አባልነት ሊመለስበት ያልፈለገው ኢጋድ በማዳከምም የምዕራቡንም ሆነ በኢጋድ በኩል ሞቃዲሾ ውስጥ ጉልበቷን በማፈርጠምም የምዕራቡን ውክልና ታስፈጽማለች ተብላ የምትከሰሰውን ኬንያን ለይቶ ለማጥቃት የተመሰረተ ትብብር ነው በሚል ጥምረቱን መክሰስ ተጀመረ። ክሱ እውነተኛነት እንዳለው ለማወቅ ያስፈለገው አንድ ሁለት ዓመታት ብቻ ነበር። በኢሳያስና አብይ ጠንካራ ድጋፍ የተማመነው ፋርማጆ የባህር ማዶ ወዳጅነቱን ከሳውዲና ዩኤኢ ወደ ኳታርና ቱርክ አዞረው። ቱርክም የቤተ መንግስቱን የስለላ አጥሮች ከመዘርጋት ባለፈ ሰፊ የገንዘብ ድጋፍ ማድረግም ጀመረች። ይህ አካሄድ ያልጣማት አሜሪካ ለሞቃዲሾ መንግስት ስልጠና እንዲሰጥ በሚል ያሰማራቻቸው ወታደሮችም ወደ አገራቸው ከመመለሷ ባሻገር ኳታር በአልጀዚራ ጋዜጠኝነት ስም የፋርማጆ አማካሪ አድርጋ ያስቀመጠችውን ስትገድል ነገሮችም ተወሳሰቡ። ብዙም ሳይቆይ የሶማሊያው ፕሬዝዳንታዊ ምርጫ ተቃረበ። ይህን ጊዜ ፋርማጆ አንድ ሙከራ ሞከረ። የሀገሪቷን ሕጎች በማሻሻል በስልጣን መሰንበት የሚል የራሱን ሹማምንት ጨምሮ ከውስጥም ከውጭም ግፊት የበዛበት ፋርማጆ ምርጫውን ለማድረግም ተስማማ። ነገር ግን በምንም መንገድ ቢሆን እርሱ በምርጫው ማሸነፍ እንዳለበት ያመኑት አብይ አህመድና ኢሳያስ አፈወርቂ ከዋናዎቹ የሶማሊያ ፖለቲከኞች በኩል ድጋፍ ሊያገኝ የሚችልበትን አማራጭ ሲያሰሉ ቆዩ። ምርጫው እየደረሰ ሲመጣም ጠቅላይ ሚኒስትር አብይ አህመድ የአንደኛውን ጉልበታም ራስ ገዝ የፑንትላንድን ፕሬዝደንት ሰይድ አብዱላሂን አዲስ አበባ ጠርተው ፋርማጆን እንዲደግፍ አሊያም ከስልጣን እንደሚያሰናብቱት ቢያስጠነቅቁም ሰውየው በእንቢታው ጸና። ይህኛው አልሳካ ሲል ወደ ሌላኛው ጨዋታ ተሄደ ይላል። የሌላኛዋን ራስ ገዝ ፕሬዝደንት ሼክ አህመድ መሐመድ ማዶቤን ኪስማዮ ውስጥ ለማፈን የሄዱት የኢትዮጵያ ወታደሮች ማዶቤን እንደ ራሷ ሹም ከምትቆጥረው የኬንያ ወታደሮች ጋር አጋጫቸው ነው የሚለው። ኪስማዮ ውስጥ የተፈጠረው የወታደሮች ትንቅንቅም የ11 ሰዎችን ሞት አስከትሎ እገታው ሳይሳካም ቀረ። የሀገሯ ሙሰኛ ጀኔራሎችና የደህንነቷ ሰዎችም ኪስማዮ የምታወቅበትን ከሰል ናይሮቢ እያመጡ ለሚነግዱ ኬንያዊ የእገታው ሙከራ ከኢትዮጵያ ጋር የነበራትን ግንኙነትም አሻከረው ነው የሚለው የነበረው ሁኔታ። ማዶቤ የጁባላንድን ፕሬዝደንትነት ያሸነፈው ኬንያ ምርጫውን አጭበርብራለት ነው ሲልም በአደባባይ ከመናገር ያልተቆጠበው ፋርማጆ ኢትዮጵያ ፕሬዝደንቱን ከስልጣን ውጪ በማድረግም የኪስማዮን ወደብ ለብቻዋ የመያዝ እቅዷ ሲጨናገፍም በዝምታ ከመመልከት ያለፈ ነገር ማድረግ ሳይሆንላት ቀረን የሚለው። በኩሽቲክ ጥምረት ኢጋድ አቅም እንዲያጣ ከማድረግ ባለፈ በዚህ ሁሉ የአብይና ኢሳያስ መንገድ የተበሳጨችው ኬንያ የትግራዩ ጦርነት ሲጀመር እድል ያገኘች መሰለ ነው። አብይና ደብረጽዮንን ለማሸማገል በመሞከር በኩል ባይደን ወደ ስልጣን ከመጣ በኋላ ወደ ዋይት ሀውስ በመጥራትም የመጀመሪያ የሆነው ኡሁሩ ኬንያታም ወደ ህወሓት ያዘነበሉ መደራደሪያ ጭብጦችን ወደ አዲስ አበባ ሲልክ መሰንበቱን ከዚሁ ጋር አስተሳስራችሁ ተመልከቱት።
ከዚህም ጋር የሶማሊያ ወታደሮች በትግራዩ ጦርነት ውስጥ ላይ በኤርትራ በኩል ተሻግረው የኢትዮጵያ ወታደሮችን ሲደግፉ ነበር የሚለው የምዕራብ ሚዲያዎች ክስን ማስታወስም እዚህ ጋር ተገቢ ነው። ባለፈው ወር ላይ እንደታዘብነውም ኢትዮጵያና ኤርትራ ብዙ የለፉለት ፋርማጆ ተሸንፎ የምዕራቢያን ወዳጆች ሐሰን ሼክ መሐመድ መንበሩን ያዘ። ከግብፅ የሙስሊም ወንድማማቾች ጋር ግንኙነት እንዳለው ሲጻፍበት የከረመው ይኸው የ66 ዓመቱ ሐሰን አዲስ አበባ ውስጥ ተከብሮ በነበረው የህወሓት 40ኛ የምስረታ በዓል ላይም ተገኝቶ ነበር። ነባር የህወሓት ደጋፊነቱን ያለቀቀው ሐሰን ሼክ መሐመድ ምርጫውን ባሸነፈ ማግስት ላይ የደህንነት አማካሪው ጅቡቲ ውስጥ ከህወሓት ሰዎች ጋር መምከሩ ምን የተሰማው? ከዚህ በኋላስ ምን እንጠብቅ? በፋርማጆ የስልጣን ዘመን ወታደሮቿን አስወጥታ ሌሎች ድጋፎችንም አቋርጣ የነበረችው አሜሪካ አዲሱን ወዳጇን ለመደገፍ በቂ ምክንያቶችን አግኝታለች ነው የሚለው እውነታው። የእርሷ ድጋፍ መቋረጥና የአሚሶም መዳከምን ተከትሎ አልሻባብ እጅግ ብዙ አካባቢዎችን በቁጥጥሩ ስር ማድረጎ ወታደራዊ ድጋፎችን ጨምሮ ሌሎች ሰፊ ድጋፎችን ለመስጠትም በቂ ምክንያት ይሆናታል ዋሽንግተን። ከህወሓት እስከ ኦብነግና ጠርዘኛዎቹ የኦሮሞ ልሂቃን ፌሽታ ንፋስ ካገኘው የአብይና ኢሳያስ መተቃቀፍ ጋር ስናገናኘው ማለት የሚቻለው አንድ ነገር ነው። ዛሬ በዓለ ሲመቱን ያከበረው ሐሰን ሼክ መሐመድ አብይ ላይ ሊፈነዳ ጊዜውን የሚቆጥር time bomb ነው ለማለት ነው የሚያስችለው። መጨረሻውን ለማየት ያብቃን እያልን የዛሬውን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።